ሰላም፣ እንዴት ናችሁ? እንኳን ወደ YouTube channel በሰላም መጣችሁ። ዛሬ ከአዳማ እስከ ባሌ ጎባ ያለውን መንገድ ላሳያችሁ ሞክራለሁ። ግማሹን እየሄድኩ እያለ ነው የቀረጽኩት፣ ግማሹን ደግሞ ስመለስ ነው። ቪዲዮ ትንሽ ጥራት የለውም። ስለዚህ just በጣም cool የሆነ ጥርት ያለ ቪዲዮ ማየት ነው የለመድነው ካላችሁ ይሄ ለእናንተ አይሆንም። ስለዚህ ውጡ ከቻናሌ፣ ካለዚያ it's okay፣ ባለው ሁኔታ ያለውን ነገር support ላድርግሽ እንየው የምትሉ ከሆነ ደግሞ እንድታዩት ጋብዛለሁ። ብዙ ማጫውታችሁ ነገር አለ፣ እያያችሁት ወሬውንም እንደምትወዱት ተስፋ አደርጋለሁኝ። በመጀመሪያ የኒና ኢትዮጵያን channel subscribe ካላደርጋችሁ subscribe አድርጉ፣ ቻናሌን share፣ like አድርጉ፣ support አድርጉ። Thank you for your support። ባሌ ጎባ ሄድኩትኝ ለሰርግ ነው። ያጎቴ ልጅ ታገባ ነበረ። ሰርጉ ሌላ ቪዲዮ ስላለው ከዚህ ቪዲዮ ቀጥሎ ምለቅላችሁ ይሆናል። ብቻ ባሌ ጎባ በጣም ከብዙ አመት፣ እስከ 10 አመት በኋላ ነበር የሄድኩ ያለሁትኝ። ሁሉ ነገር ብርቅ ነበረ፣ ግን መንገዱ እጅግ በጣም አሰልቺ ነበረ። ባሌ ስትሄዱ እንደዚህ ትንንሽ ወንዞችን ማየት የተለመደ ነው። አንድ ስድስት ሰባት ወንዝ የሆኑ ወራጅ ውሃ ብቻ ትንንሽ ውሃዎችን እንትን ያለ ነው። ስትሄዱ ገጠራማው ክፍል በተለይ ክረምት ላይ ሲሆን በጣም ያምራል። እኔ ሄድኩት በዚህ ወር ስለሆነ ሰብሉ ከደረቀ ከታጨደ፣ አንዳንዱ ቦታ ደግሞ ድጋሚ እየታረሰ፣ አንዳንዱ ቦታ ደግሞ በመስኖ እየለማ ያለ፣ ብቻ በምትሄዱበት በመንገድ ሁሉ የተለያየ እይታ ነው የምታዩት። ምሳሌ ይሄ አሁን እያያችሁት ያላችሁትኝ ወደ ካልተሳሳትኩኝና ቦታውን ካልቀያየርኩትኝ ዶዶላ አካባቢ ይመስለኛል በግምት፣ ካልተሳሳትኩኝ ነው። እና በጣም እንደዚህ ታጭዶ ተከምሮ ምናምን ምናምን ነው የምታገኙት ማለት ነው። ሌላ ቦታ ደግሞ ትንሽ ደግሞ ባሌ ሮቤ ሲንጃ የሚባል ቦታ አለ። ጎባ ሳትደርሱ ሲንጃ የሚባል ቦታ አለ። አልቀረጽኩትም ይመስለኛል፣ ግን ከቀረጽኩትም እንኳን ወደ በኋላ አካባቢ አለ፣ ታዩታላችሁ። ወደዚህ ቪዲዮ ማለቂያ አካባቢ ሲንጃ አካባቢ ደግሞ እዛው ወንዝ አለ መሰለኝ። ወንዙን ተጠቅሞ በጣም አልምተው አረንጓዴ የሆነ ነገር ነው የምታዩት እና እጅግ በጣም ደስ ነው የሚለው። በእርግጥ እኔ አሰልቺ ጉዞ ነው የሄድኩትኝ። በቅጥቅጥ ነው መኪና በጣም ተቸግረን ስንሄድ በመከራ ስንመጣ በመከራ በጣም ችግር ነበረ። ግን እዛ ካለን በኋላ ያለው ድባቡ በጣም ደስ ይላል። ቤተሰብ ነው ያገኘነው። በዚህም ደግሞ እጅግ በጣም ደስተኛ ነን። ሌላው ደግሞ ባሌ ከሄዳችሁ በኋላ ልብስ በጣም ርካሽ ነው። By the way ሰልባጅ አንድ ለብስ የምትሉ ሰዎች ከሌላችሁ በቀር በትንሽ ብር በጣም ውድ ውድ የሆኑ ጃኬቶችን፣ ውድ ውድ የሆኑ እንደዚህ ተዘርግተው ልብሶች ይሸጣሉ። በጣም በትንሽ ብር ልብስ ከባሌ ማምጣት ትችላላችሁ። ገብስ ጥሩ ነው፣ ስንዴ ጥሩ ነው። ሁሉም ነገር ግን ወቅት አለው፣ time አለው ይመስለኛል። በ time ኡ ሁሉ ነገር ደስ ይላል። እዛ ሄዳችሁ shopping ማድረግ ትችላላችሁ። ዲንሾ ላይ ስትደርሱ ደግሞ የዲንሾን ቆሎ ከዲንሾ ወዲህ ዳሩ ይሸጣል። የዲንሾን ቆሎ መብላት መግዛት እንዳትረሱ። እኔ ገዝቼ አምጥቼ ያለሁኝ እጅግ በጣም ነው ደስ የሚለው። ሌላ ደግሞ ሌላ ልክ እዚህ ቪዲዮ መጨረሻ ላይ ታዩታላችሁ። እሱንም ስትሄዱም ሆነ ስትመጡ ከቦቆጂ እና ከአሰላ መሀል ላይ ይሁን ብቻ አላውቅም፣ ሊሙ የወተት ቤት የሚባል አለ። ሰዎቹ አያውቁኝም actually እና የእኔ ቤት ወይ ደግሞ ማስታወቂያ የሰራሁላችሁ እንዳይመስላችሁ፣ ግን ስትሄዱ ግድ ነው በቃ የምታርፉበት ቦታ ነው። አነኒም ይባላል። እዛ ቦታ ላይ እርጎ ይሸጣል። እርጓቸው እኔ እርጎ አልወድም፣ የእርጎ type አይደለሁም። ወተት በቡና ወዳለሁ፣ ወተት ጠጣለሁኝ፣ ግን የእርጎ type አይደለሁም እና እርጎ አልወድም ብዙም አይደለም። Like እርጎ ቢኖር it's okay፣ እርጎ ባይኖርም okay የምል አይነት ሰው ነኝና እርጎ ብዙ ደስ አይለኝም። ከእርጎ ደግሞ አይብ ይሻለኛል መሰለኝና ሰው ወተት አልወድም ምናምን ነው የሚለው፣ እኔ ደግሞ እርጎ አልወድም እና እዛ ቦታ ግን እርጎ የማይወድ ሰው ሁሉ እርጎ ይጠጣል። በቃ በጣም የታጠነ፣ በጣም የሚጣፍጥ፣ በጣም fresh የሆነ፣ ጣዕሙ ልዩ የሆነ እርጎ አላቸው እና እዛ ግድ ስትሄዱ ግድ ነው ያቆሙላችኋል። ግን ዝም ብላችሁ በራሳችሁ መኪና ምናምን የምትሄዱ ከሆነ ያንን ቦታ እንዳታልፉት፣ እርጎ መጠጣት አለባችሁ። ሌላ ጎባን የጎባ ለባሌ ጎባ ያለኝን እይታ እናገራለሁ። በዚህ አጋጣሚ ከዛሬ 10 ዓመት በፊት ሳያት ያየኋት ጎባና ያሁኗ ጎባ የተወሰነ ለውጥ አለሁኝ፣ ግን እንደ ጠበቅኳት አይነት በጣም ብዙ ለውጥ አላየሁበትም። ሮቤ ግን በጣም የተሻለና ሞቅ ያለ ሆኖ አግኝቻታለሁኝ ማለት ነው።
ከዛ በተረፈ ከፍተኛ የሆነ የትራንስፖርት ችግር አለ። ይሄ ይመስለኛል ወቅቱ ነው። ይሄ የሰርግ ወቅት ስለሆነ ጥርም ላይ ስለሆነ ሄድኩትኝ ትራንስፖርት ለማግኘት እጅግ በጣም ቸግረን ነበረ። ይሄ የምታዩት ገበያ የሮቤ ገበያ ነው። By the way ሮቤ ገበያ ነው። ሮቤ ማሰሮ ገዝቼ ተመልሻለሁ። የሮቤ ገበያ በጣም ደስ ይላል እና ጓደኛዬ ነው በግድ ቅረጭኝ፣ እኔ እዛ ገበያ መሄዴ ነው አያምኑኝም ብዬ እንትን ያልኩትኝ እና ማሰሮ ገዝቼ ተመልሻለሁኝ። እና ማሰሮ በጣም ደስ የሚል ማሰሮ ገዝቻለሁ። በነገራችሁ ላይ የማሰሮ ገንፎ እንደ ባህል ነው ይበላል። እናቴም ለእኔ የማሰሮ ገንፎ አብልታኛለች። የማሰሮ ገንፎ በሚቀጥለው ቀን በሄድኩ በሁለተኛው ቀን የማሰሮ ገንፎ በልቻለሁ። እሱን ነው መቅረጽ የረሳሁት። ስሜታዊ ሆኜ በልቼ እኮ ነው የረሳሁትኝ። ከዛ በተረፈ ቆይታ ይሄንን ይመስል ነበር። በጣም ጥሩ ነው። በጣም ደስ ይላል። ለመናገር ደስ ይላል። መኖር ሳይሆን ሄዳችሁ ደርሳችሁ ተጫውታችሁ አይታችሁ ለመኖርም ጥሩ ነው። ግን ያው ግን ደግሞ እንደዚህ ወጣ ብሎ ሀገርን አይቶ መመለስ ደግሞ እጅግ በጣም ጥሩ ነው ብዬ አስባለሁ። ቪዲዮዬን ስለተመለከታችሁልኝ እጅግ በጣም አድርጌ አመሰግናለሁ። ሌላ የምነግራችሁ ምን ነገር አለኝ ስለ ባሌ ጎባ? አዎ፣ ስለ ሰብስቤ ዋሻ። ከመንገዱ ረጅም የምትሄዱበት እንትን የሰብስቤ ዋሻ ይባላል። እዛ የሰብስቤ ዋሻ ለምንድን ነው ሰብስቤ ዋሻ የተባለው ሲባል በፊት መንገዱ እንዲህ ባልተስተካከለበት ወቅት በጣም ብዙ ሰው የሚሞትበት ቦታ ነው። በጣም እጅግ በጣም accident መኪና የሚወድቅበት ቦታ ነው። በዚህ የተነሳ ሰብስቤ ዋሻ ተብሏል። ያ ሰብስቤ ዋሻ ስትሄዱ እያያችሁት ነው የምትሄዱ። ከላይ ሰብስቤ ዋሻ አለ፣ ከስር ደግሞ ገደል አልለውም፣ ገደል አይደለም፣ ዝቅተኛ ቦታ ነው። ከስርም ሰዎች ይኖራሉ። ግን ድንገት መኪና በእርግጥ በደንብ አድርገው ሰርቶታል መንገድ፣ መኪና ተስቶት ቢወድቅ ግን ከዛ ውስጥ ማንም የሚተርፍ አይመስለኝም የእግዚአብሔር ልዩ ፍቃድ ካልሆነ በስተቀር። የትም ቦታ እንደዛ ነው፣ የእግዚአብሔር ፍቃድ ካልሆነ በቀር። ግን ያ ደግሞ more danger ነው። በጣም ዝቅተኛ ቦታ ነው። እልም ብላችሁ ነው የምትወድቁት። ወሬ ላቆም ስል ቢውላችሁ እንደዚህ ብርቱካንና ማንጎ በጣም የሚወጣበት ወቅት ነበረ። በጣም በትንሽ ብር ነው የሚሸጡት እና ጊሽጣ ይታያችኋል። ጊሽጣ ጊሽጣም አለ፣ ማንጎ አለ፣ ብርቱካን አለ እና ይሄ የዚህ ወቅት ነበረ እኛ የሄድንበት ወቅትና በጣም ነው ደስ የሚለው። ጉባን፣ ሮቤን ብቻ ወደዛ ያሉትን ሂዱ፣ እዩዋቸው፣ ጎብኟቸው። ደስ የሚሉ ቦታዎች ናቸው። መዝናኛ ባለመሄዴ sorry። ስራ የተፈቀደልኝ ለ3 ቀን ነበረ እና ያችን ጊዜም በአግባቡ ነው የተጠቀምኩት። ቅዳሜ ሄድኩኝ፣ እሁድ ሰርግ ዋልኩኝ፣ ሰኞ ወደ ተመለስኩኝ ማለት ነው ለስራ። ሰኞ ከሰዓት ደርሳለሁ ብዬ ነበር ገምቼ፣ ግን የወጣ ሰው አልሆነም። ማክሰኞ ጠዋት ወደ ስራ ገብቻለሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ጓደኛዬ በስህተት እየገባችብኝ ነው ቪዲዮ ላይ፣ ግን it's okay። እንግዲህ ምን ማድረግ እችላለሁ። መልካም ጊዜ ይሆንላችሁ። ቻው።